ታቀርበዋለች።
የአንድ በርሜል የነዳጅ ዋጋ ባለፈው ሳምንት 105 ዶላር በመሆን እንደ አውሮፓውያን አቆጣጠር ከ2014 ዓ.ም. ወዲህ ለመጀመሪያ ጊዜ ከፍተኛ የሆነ የ47% ጭማሪ አሳይቷል። ይህ የሆነው ካለፈው ታህሳስ ጀምሮ በሩሲያ የታየው ቀውስ በነዳጅ ዋጋ ላይ ተጽዕኖ ይኖረዋል በሚል ግምት መሆኑ ተነግሯል። ከ25 እስከ 30% የሚሆነውና ከዓለም ሁለተኛውን የነዳጅ አቅርቦት የሚሸፍነው ከሩሲያ የሚገኘው ያልተጣራ ነዳጅ ሲሆን፣ በዚህና በሌሎች የሩሲያ ምርቶች ላይ የተጣለው ማዕቀብ በአፍሪካ ላይ የሚያሳድረው ተጽዕኖ ሁለት መልክ ያለው መሆኑን ባለሙያዎች ይናገራሉ። ከነዚህ አንዱ የሕዝብ ፋይናንስ አገልግሎት ባለሙያ የሆኑት አይዛክ ቦቲ እንዲህ ይላሉ።
ለአፍሪካ ይሄ መልካም ነገር ጥሩ እድል ነው። ለአፍሪካውያን የዓለም የድፍድፍ ነዳጅ ፍጆታና ፍላጎትን አይተው ምርታቸውን እንዴት አድርገው ማሳደግ እንደሚችሉ በማሳየት በር የሚከፍት አጋጣሚ ነው።
ይሁን እንጂ የአፍሪካ ነዳጅ አምራች አገሮች የነዳጅ አቅርቦት አንድ ላይ ተደምሮ የዓለምን ከአንድ አስረኛ እጅ ያነሰ የሚሸፍን መሆኑ ተነግሯል። በአፍሪካ ትልቋ የነዳጅ አምራች ናይጄሪያ ስትሆን ተከታዩዋ ሊቢያ ናት። ሌሎች ከግምት ውስጥ የሚገቡት ደግሞ አልጄሪያና አንጎላ ናቸው። በእርግጥ ባለሙያዎች የነዳጅ ዋጋ በከፍተኛ ደረጃ የሚጨምር መሆኑን እየገለጹ ቢሆንም ናይጄሪያ ግን ትልቅ ችግር ሊገጥማት እንደሚችል የምጣኔ ሀብቱ ባለሙያ ፖል ኤኒም ያስረዳሉ።
በመጨረሻው ሄዶ ሄዶ ምጣኔ ሀብታችንን ይጎዳል። አንዳች ትርፍ የምናገኝ ይመስለን ይሆናል። ግን አስታውሱ፣ እኛ የራሳችንን ድፍድፍ ነዳጅ የምናጣራ እኮ አይደለንም።
የናይጄሪያ ነዳጅ ማጣሪያ ለአንድ ዓመት ያክል ተዘግቶ በመቆየቱ አገሪቱ ራሷ ጥገኛ የሆነችው ከውጭ በምታስገባው ነዳጅ ላይ በመሆኑ የነዳጅ ዋጋ እየናረ መጥቷል። ባለስልጣናትም የነዳጅ ዋጋን በመደጎም በተመጣጣኝ ዋጋ እንዲቀርብ ሲጥሩ ቆይተዋል። የአልጄሪያ የመንግስት ጋዝና ነዳጅ አምራች በዚህ ሳምንት ባወጣው መግለጫ ደግሞ በግጭቱ ምክንያት ከራሽያ ነዳጅ መውጣት የሚያቆም ከሆነ የአውሮፓን የጋዝ አቅርቦት ለማሟላት ፍላጎት ያለው መሆኑን አስታውቋል። ቦቲ ይህ ለአፍሪካ ሀገሮች ጥሩ ምሳሌ ነው ይላሉ። የሩሲያና ዩክሬን ቀውስ እየተራዘመ መሄዱን ተከትሎ ትኩረቱ ወደ አፍሪካ መዞሩ የሚያስከትለው እድልና ሸክም ትኩረት ተሰጥቶት ሊታይ የሚገባ መሆኑን ባለሙያዎች አሳስበዋል።
ዩክሬን በአስቸኳይ የተኩስ አቁም እንዲካሄድና የሩሲያ ኃይሎች በሙሉ ከዩክሬን እንዲወጡ ዛሬ ከሩሲያ ጋር ለመደራደር የሄዱ መልእክተኞቿ ጠይቀዋል። የዩክሬን ፕሬዝደንት አውሮፓ አገራቸውን በአስቸኳይ የአውሮፓ ሕብረት አባል አድርጎ እንዲቀበላት ጥሪያቸውን አስተላልፈዋል። የሩሲያ ዩክሬንን መውረር ተከትሎም ዓለም አቀፉ የዲፕሎማሲና ዘርፈ ብዙ ማዕቀቦች በሩሲያ ላይ መጣላቸው ቀጥሏል። በዩክሬንና በሩሲያ መካከል የሚደረገው ድርድር በዩክሬንና ቤላሩስ ድንበር አቅራቢያ እየተካሄደ ሲሆን የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪም የሩሲያ ወታደሮች ትጥቃቸውን እንዲያወርዱ ጠይቀዋል። ዘለንስኪ ለአውሮፓ ሕብረት ባስተላለፉት የቪዲዮ መልእክታቸው የእኛ ግብ ከሁሉም አውሮፓውያን ጋር አብረን ለመሆን፣ ከሁሉም በላይ ደግሞ ሁላችንም በእኩል ዓይን እንድንታይ ያስፈልጋል። እርግጠኛ ነኝ ይህ ፍትሐዊ ነው፣ ደግሞም ይቻላል ብለዋል። የኔቶ ዋና ጸሐፊ ጀን ስቶልተንበርግ ከዩክሬኑ መሪ ጋር በስልክ የተነጋገሩ ሲሆን የዩክሬን ሕዝብና የዩክሬን ኃይሎች ስላሳዩት ጀግንነትና ተጋድሎ አድናቆታቸውን ገልጸዋል። ዋና ጸሐፊው ባስተላለፉት የትዊት መልእክትም የኔቶ አጋሮች ለዩክሬን የሚሰጡትን የአየር መከላከያ ሚሳይሎች፣ የጸረ ታንክ መሳሪያዎችና እንዲሁም የገንዘብ የሰብአዊ እርዳታዎችን አጠናክረው በመለገስ ላይ ይገኛሉ ብለዋል። በሌላም በኩል ሩሲያ የዩክሬንን መውረር ተከትሎ የተባበሩት መንግስታት ድርጅት ድንገተኛ ጠቅላላ ጉባኤ በጠራበት ዋዜማ በአገሪቱ ላይ ዲፕሎማሲያዊና ኢኮኖሚያዊ ማዕቀቦች እየተነባበሩ ይገኛሉ። በዛሬው ዕለት ከተጣሉት አዳዲስ ማዕቀቦች መካከል የእንግሊዝ ድርጅቶች ከሩሲያ ማዕከላዊ ባንክና የፋይናንስ ሚኒስቴር ጋር ማናቸውንም የንግድ ግንኙነት እንዳያደርጉ የሚከለክለው ይገኝበታል። ሲንጋፖር በተመሳሳይ የባንክ እንቅስቃሴዎች እና የውጭ ንግድ ገደቦች ጥላለች። ይህን ተከትሎ የሩሲያ መገበያያ ገንዘብ ዓለም አቀፍ ዋጋ በእጅጉ አሽቆልቁሏል። ማዕከላዊ ባንኳ ተጨማሪ ማዕቀቦች ተጥለውበታል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። ቻይና ከቡድን 7 በሚመራው ዓለም አቀፍ የመሰረተ ልማት እቅድ ጋር የራሷን Belt and Road እቅድ በማጣመር ከዩናይትድ ስቴትስ ጋር አብራ ለመስራት ፈቃደኛ መሆኗን አስታወቀች። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ዛሬ ሰኞ እንደተናገሩት ዩናይትድ ስቴትስ ያለችበትና ሰባቱ የበለጸጉ አገሮች ቡድን ያወጡትን Build Back Better World ወይም B3W የተባለውን የዓለም አቀፍ ተነሳሽነት እቅድ ጋር አብሮ ለመስራት መስማማታቸውን ገልጸዋል። B3W የተባለው እቅድ ቻይና በታዳጊ አገሮች የመሰረተ ልማት ፍላጎት ላይ ተመስርታ የምታራምደውን ተጽዕኖ ለመቋቋም ጭምር ያለመ መሆኑን ተመልክቷል።
የቻይና የውጭ ጉዳይ ሚኒስትር ከዩናይትድ ስቴትስ ጋር በተሻለ ሁኔታ መልሰን እንገንባ በሚል ተነሳሽነት የሚካሄደውን እቅድ በመቀላቀል በተሻለ ጥራት ለሕዝብ ጠቀሜታ የሚውሉ ምርቶችን ለዓለም እናቀርባለን ብለዋል። ዋንግ ይህን የተናገሩት በሻንጋይ ስምምነት መሰረት የዛሬ 50 ዓመት በዩናይትድ ስቴትስና በቻይና መካከል ግንኙነት የተመሰረተበትን ዕለት በሚያከብረው ዝግጅት ላይ ባሰሙት ንግግር መሆኑን ተመልክተዋል። ቤላሩስ የሩሲያን የኒውክሌር ጦር መሳሪያ በቋሚነት በግዛቷ ውስጥ እንዲተከል መስማማቷን ዛሬ በሰጠችው ሙሉ ድምፅ አስታውቃለች። በዛሬው ዕለት ተቀልብሷል የተባለው ውሳኔ የቤላሩስን ገለልተኝነት የሚሽር ሲሆን ከሩሲያ ጋር ለምታደርገው ጠንካራ ወታደራዊ ልምምድ በር ይከፍታል ተብሏል። ባለፈው ሐሙስ በወታደራዊ ልምምድ ሰበብ ወደ ዩክሬን የሄዱት የሩሲያ ወታደሮችም ከዚሁ ከቤላሩስ የተንቀሳቀሱ መሆናቸው በዘገባው ተመልክቷል። ለውጡ ቤላሩስ ከሶቪየት ሕብረት ነፃ ከወጣች ወዲህ ለመጀመሪያ ጊዜ በግዛቷ የኒውክሌር መሳሪያ እንዲኖር የሚያደርግ መሆኑም ተገልጿል። በተያያዘ ዜናም ዩናይትድ ስቴትስ በቤላሩስ ያላትን የኤምባሲ አገልግሎት ላልተወሰነ ጊዜ መዝጋቷን የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ አስታውቋል። የኒውዮርክ ገዢ ካቲ ሆቹል ትናንት እሁድ ባስተላለፉት ውሳኔ በክፍለ ግዛቱ በሚገኙ ትምህርት ቤቶች በሙሉ እንደ አውሮፓ አቆጣጠር ከመጋቢት 2 ጀምሮ የአፍና አፍንጫ መሸፈኛ ጭንብል ወይም ማስክ እንዲደረግ የተላለፈው ግዴታ መነሳቱን አስታውቀዋል። ኒውዮርክ ክፍለ ግዛት 2.7 ሚሊየን ህጻናት ተማሪዎች ያሉ ሲሆን ከዚህ ውስጥ 1 ሚሊየን የሚሆኑት በኒውዮርክ ከተማ ውስጥ የሚኖሩ መሆኑም ተመልክተዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ ተጠናቀቀ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዓለም ዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ እንዲሁም በኢትዮ ሳት በ virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሰኞ የካቲት 21 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት።
ከዶክተር እስከ ነርስ፣ ከነርስ እስከ ጽዳት፣ እስከ ዘበኛ በጣም ነው የማመሰግን። እናንተ ባትመጡ ማለት ነው እኔ በራሴ ዝም ብዬ በአይምሮዬ በኤፍኤም አስተላልፋለሁ እያልኩ ሀሳብ ነበረኝ እና ትልቅ ውለታ ነው ያደረገልኝ። አመሰግናለሁ።
በባህር ዳር ከተማ በሚገኘው ፈለገ ሕይወት ሆስፒታል ውስጥ የሚገኙ የሕክምና ባለሙያዎች ከደሞዛቸው ከ10 እስከ 200 ብር እያዋጡ ፈውስ የተሰኘ ማህበር አቋቁመው አቅም ለሌላቸው ታካሚዎችና አስታማሚዎች እርዳታ በመለገስ ላይ ይገኛሉ። ለዚያ ከተሰናዳ ዝግጅት የተቀነጨበ ነው ያሰማናችሁ። በሁለተኛው አጋማሽ ሙሉን ይዘን እንመለሳለን። አሁን ለዕለቱ ወደ ያዝነው አብይ ርዕስ ዘገባችንን እንውሰዳችሁ። ዩክሬን ውስጥ የሚገኙ አፍሪካውያን ደህንነታቸው ሊጠበቅ ወደሚችሉ ሀገሮች እንዳያልፉ በዩክሬን ድንበር በኩል የመታገዳቸው ነገር በጥልቅ እየረበሻቸው መሆኑን የአፍሪካ ሕብረት የወቅቱ ሊቀመንበር የሴኔጋል ፕሬዚዳንት ማኪ ሳሌ እና የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ገለጹ። ሁለቱ ሊቀ መናብር ማምሻውን በጋራ ባወጡት መግለጫ በግጭት ጊዜ ሁሉም ሰው ዓለም አቀፍ ድንበሮችን የማቋረጥ መብት እንዳለው አስታውሰው አሁንም በዩክሬን ግጭት ውስጥ ያሉ ሰዎች ሁሉ ዜጎቻቸውን፣ ዜግነታቸውና ዘራቸው ግምት ውስጥ ሳይገባ የዚህ መብት ተገልጋይ መሆን እንዳለባቸው አሳስበዋል። አፍሪካውያን ተቀባይነት በሌለውና ከሌሎች ጋር ተመሳሳይ ባልሆነ ሁኔታ መያዛቸውን የሚገልጹ ሪፖርቶች አስደንጋጭ፣ ዘረኛና ዓለም አቀፍ ሕግን የሚጥስ አድራጎት መሆኑን የአፍሪካ ሕብረት ከፍተኛ ባለስልጣናቱ ጠቁመው ሁሉም ሀገሮች ዓለም አቀፍ ሕጎችን እንዲያከብሩና ዘርን ግምት ውስጥ ሳያስገቡ ከጦርነት ለሚሸሹ ሁሉ ተመሳሳይ ርኅራሄና ድጋፍ እንዲያደርጉ ጥሪ አስተላልፈዋል። አጎራባች ሀገሮች ውስጥ ያሉ የአፍሪካ ሕብረት አባል መንግስታት ኤምባሲዎቻቸውን ከዩክሬን ጦርነቱን እየሸሹ ድንበር ለማቋረጥ የሚሞክሩ አፍሪካዊ ዜጎችና ቤተሰቦቻቸውን ለመቀበልና አቅጣጫ ለማመላከት እያደረጉ ያሉትን ጥረት ሁለቱ የአፍሪካ ሕብረት ሊቃነ መንበር አድንቀዋል።
ከዚሁ የአፍሪካ ጉዳይ ሳንወጣ ዩክሬን ውስጥ ተኩስ አቁም አሁን እንዲቆምና የሩሲያ ኃይሎች በሙሉ ከሀገሪቱ እንዲወጡ ከሩሲያ ጋር ለመደራደር ዛሬ የሄዱ መልእክተኞቿ ጠይቀዋል። የአውሮፓ ሕብረት ሀገራቸውን በአስቸኳይ በአባልነት እንዲቀበላት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጠይቀዋል። ዓለም አቀፉ ማህበረሰብ የዲፕሎማሲና ዘርፈ ብዙ ማዕቀቦችን ሩሲያ ላይ መጣሉን ቀጥሏል። ከዩክሬን ጦርነቱን እየሸሸ የሚወጣው ሰው ቁጥርም ከግማሽ ሚሊዮን ማለፉን የተባበሩት መንግስታት ድርጅት አስታውቋል። ከዩክሬን የትምህርት ሚኒስቴር የተገኘ መረጃ እንደሚያሳየው በጥቅሉ 16,000 ተማሪዎች ካሏቸው 10 ዋና ዋና ከሚባሉ የአፍሪካ ሀገሮች መካከል ሞሮኮ፣ ናይጄሪያና ግብጽ ትልልቆቹ ናቸው። ናይጄሪያኑ ተማሪዎች አዶኒስ አወባላ፣ ጄሲካ የሃርኪፍ ከተማ ነዋሪዎች ሲሆኑ ጄሲካ ከተማይቱ ከወጡት መካከል አንዷ ነች።
ቤቴ አጠገብ ያለ ዛፍ ላይ ቦምብ ሲፈነዳ አየሁና ወዲያው ወጣሁ። የዛን ዕለት ባልወጣ ኖሮ በጣም እቸገር ነበር። አሁን ሰው ለመሸሽ ሲሞክር ትራንስፖርት የለም። ከልቪቭ ከተማ ዩዝሆረድ ለመድረስ ታክሲ $700 ይጠይቅሃል። በጣም በጣም ተወዷል።
አዶኒስ እዚያው ሃርኪቭ ውስጥ በችግር ላይ እንዳለ ይናገራል።
Because most people have left the city, and if you're quite there alone, it's going to be hard to communicate with people and also get
አብዛኛው ሰው ከተማይቱን ለቆ ወጥቷል። የሀገሩ ሰው ካልሆንክ መግባባት ከባድ ነው። የሚያስፈልጉህን ነገሮችን ማግኘት አትችልም። በተለይ መተኛ ቦታ አታገኝም። ሰው ጨርሶ አልተኛም። ብዙ ሰው የምድር ውስጥ ባቡር መሳፈሪያዎች ውስጥ ገብቷል። እዚያ ደግሞ በጣም ይበርዳል። በተለይ በሌሊት እዚያ መቆየት በጣም ችግር ነው። ሌላ አማራጭ ስለሌለ ግን እዚያው ለመቆየት ተገደናል። ውስጥ ሆነን ከተማይቱ ውስጥ ቦምብ ሲፈነዳ እንሰማለን።
ታንዛኒያዊው ዴቪድ ኑሲያ የዩክሬኗ ሰሜን ምስራቃዊት ከተማ ሃርኪቭ ነዋሪ ነው። እርሱና ሌሎችም አፍሪካውያን ጓደኞቹና የሚያውቃቸው ውጥረት ውስጥ እንዳሉ ለአፍሪካ እንግሊዝኛ ዝግጅት ክፍላችን ባልደረባ ጃክሰን ምቡንጋዩ ነግሮታል። አካባቢው በወታደራዊ አዋጅ ስር ያለ መሆኑንና ካለፈው አርብ ጀምሮ ከቤቱ አለመውጣቱን ዴቪድ ገልጿል። የሚያውቃቸው ሌሎች ግን ከዩክሬን ለመውጣት ወደ ድንበር አካባቢዎች መሄዳቸውን ተናግሯል።
I have one of my friend who started the journey with his family from Thursday last.
አንድ ባለፈው ሐሙስ ከቤተሰቡ ጋር መንገድ የጀመረ ጓደኛዬ አሁን ደውሎልኝ ነበረ። ፖላንድ ድንበር ላይ መድረሱን ነግሮኛል። ሌሎችም እዚያው ድንበር ላይ የደረሱ ተማሪዎችም መኖራቸውን ሰምቻለሁ። ይሁን እንጂ ድንበሩን ለማቋረጥ ተቸግረዋል። ከመካከላቸው አንዳንዶቹ አቅጣጫ ቀይረው በአቅራቢያቸው ወደሚገኙ የሃንጋሪ፣ የሮማኒያና ስሎቬኒያ ድንበሮች እየሄዱ ነው። በዚያ በኩል ለመውጣት እየሞከሩ ነው።
በሌላ በኩል ደግሞ ኢትዮጵያውያን ተማሪዎች አርብና ከአርብ በፊት በነበሩት ቀናት ድንበር አቋርጠው ወደ ፖላንድ እያመሩ እንደነበር ነግረውናል። አርብ ዕለት ያነጋገርናት ኢሌኒ እብሮ የተባለች ተማሪ አውቶቡስ እየፈለገች እንደነበር ገልጻልን ነበር። ቅዳሜ ዕለት ስለ ሁኔታው ጠይቀናት ድንበር መሻገሯንና ነገር ግን ከሷ በተለየ በእስር ላይ የሚገኙ ሌሎች የቀደሙ ተማሪዎች ድንበርን ማቋረጥ ወይም ደግሞ ከእስር ቤት መውጣት እንዳልቻሉ ገልጻልን። በስልክ አነጋግረናቸዋል። ተማሪዎቹን እንደ ገለጹልን በእስር ቤት ውስጥ ከሚገኙ ወደ 120 አካባቢ ከሚሆኑ ሌሎች እስረኞች ጋር እነሱም በእስር ላይ እንደሚገኙና ለመውጣትም ከፍተኛ ፍላጎት እንዳላቸው በስጋት ውስጥ መሆናቸውን ገልጸውልናል። አንዱን ተማሪ በስልክ አናግረነዋል። ቤተሰቦቻቸው ስላሉበት ሁኔታ ስላላወቁ ስማቸውን ለጊዜው በሌላ ስም ተክቶ እንዳነጋገረን አስቀድሞ አሳውቆናል። እስቲ ጥቂት ቆይታ አድርገናል፣ እናዳምጥ። ወደ ዩክሬን የሄድከው መቼ ነው?
ወደ ዩክሬን የሄድኩትኝ ከ3 አመት በፊት ነው። 2018 ይሆናል።
ለምንድን ነበር የሄድከው?
በትምህርት ነበር የሄድኩት።
አሁን የት ናችሁ ያላችሁት?
እኛ ያለነው አሁን ካምፕ ነው። የዩክሬን refugee camp የሚባል አለ። ሉሃንስክ የሚባል ከተማ ውስጥ ሆኖ ትንሽ ከዛ ወጣ ብሎ የሆነ ጫካ ውስጥ ነገር ነው ያለው ካምፑ ማለት ነው።
ከጦርነቱ በፊት ነው ካምፕ ውስጥ የገባችሁት?
አዎ።
ምን ያህል ጊዜ ሆናችሁ?
4 ወር የሆነው አለ፣ 6 ወር የሆነው አለ፣ 16 ወር የሆነው አለ።
ኢትዮጵያኖቹ ምን ያህል ትሆናላችሁ?
ኢትዮጵያኖች አሁን እዚህ ያለነው አንድ አምስት ስድስት ነን።
እሺ።
ኤርትራኖች አሉ።
ስንት ኤርትራውያኖች?
ፓኪስታኖች፣ ኤርትራኖች ሁለት ናቸው።
ጀርመን ያለ የኢትዮጵያ ኤምባሲ ያነጋግራችኋል?
ትናንትና contact ልናደርግ ነበረ የጀርመን ያለ ሰው። Voice ልኬ ሊመልሱልኝ አልቻሉም።
በተቀመጠው ስልክ ቁጥር ሞክራችሁ ነበር?
አዎ፣ ቀጥታ ደውዬ አዋርቻት ኔትወርክ አጋጣሚ አይሰራም ነበር እና ይቆራረጥ ነበረ። ከዛ በኋላ voice ልኬላት ነበረ። በርሊን ያለች ሙሉ የምትባል አምባሳደር ናት።
ወላጆቻችሁ የት ናቸው?
ወላጆቻችን እዚህ እንዳለን አብዛኞቻችን አያውቁም።
እንዲያውቁ አልፈለጋችሁም?
አዎ፣ ምክንያቱም በዚህ ሰዓት ከዚህም በጦርነቱም አስደሞ አሁን ያለንበት ሁኔታም በጣም መጥፎ ስለሆነ ልንነግራቸው አልፈቀድንም፣ ይጨነቃሉ በሚል።
ወላጆቻቸው ግን ዩክሬን ውስጥ መሆናቸውን እንደሚያውቁ ገልጸውልናል። አያይዘው ከአነጋገርናቸው በኋላ በዋትሳፕ የስልክ መስመራቸው ላይ ያነጋገርናቸው የሚገኙበትን ስፍራ የውጭውን ክፍል በቪዲዮ ቀርጸው ልከውልናል። በምስሉ ላይ እንደሚታየው በርካታ ወታደሮች በአካባቢው ሲንቀሳቀሱ ይታያል። በተጨማሪም እነዚህ ተማሪዎች እንደነገሩን እነርሱና ኢትዮጵያውያኖቹንና ኤርትራውያን ተማሪዎችን ጨምሮ በአጠቃላይ በዛ የታሰሩት ተማሪዎች ከጠባቂ ፖሊሶች ጋር ግጭት መፍጠራቸውን እንዲወጡም ሲጠይቁ እንደነበር የሚያሳይ ምስሎችንም ልከውልናል። አነስ ያለ ቁጥር ያላቸው ለፖሊሶቹ ባሉበት የሚቃወሙ ወጣቶችንም የሚያሳይ ምስል አጋርተውናል። ቀደም ሲል እንደነገርናችሁ ያሉበትን ቦታ ቤተሰቦቻችን ስለማያውቁ በሚል ምስሉን ለራሳችን ይዘነዋል። በፖሊስ ድብደባ ተፈጽሞብናል ብሎናል ይኸው ተማሪ። እስቲ ወደዛው ልመልሳችሁ።
እዚህ እንደውም ጠይቀናቸው እዚህ እንዲለቁን ሰብሰብ ብለን ሁላችንም ጠይቀናቸው ደብድበውን ነው የመለሱን። አስወጡን ብለን በጣም ብዙ ሰው ተቀምጧል። ቪዲዮም አለን ቀርጸን ነበረ። ደብድበው መልሰውን ነው ያስገቡን። እና የሚገርምሽ ነገር ደግሞ አሁን እኛ ያለንበት ካምፕ ታንክ ያልፋል፣ የጦርነት መሳሪያዎች ምናምን ያልፋሉ። ወታደሮች ናቸው ሙሉ የከበቡት ማለት ነው።
እናንተ የተያዛችሁት ምንድን ነው?
እኛ ወደ ሌላ ድንበር ስንሻገር ነው የተያዝነው በህገወጥ።
ወዴት?
ወደ ሮማኒያ፣ ፖላንድም አለ ሮማኒያም አለ። ከጦርነቱ በፊት ማለት ነው።
ትምህርታችሁን ጨርሳችሁ ነው ሳትጨርሱ?
እኛ ነገር ትምህርታችንን ሳንጨርስ የትምህርት positive card የሚባል አለ። የትምህርት የተሰጠን ቪዛ ግማሹ ሲሰራ ተይዞ cancel ተደረገበት። አጋጣሚ ደግሞ ኢትዮጵያ በነበረው የጦርነት የመጡም ልጆች አሉ። በዛ ሰዓት ማለት ነው። ትግራይና ኢትዮጵያ በነበረበት conflict የመጡ ልጆች አሉ።
ወንዶች ብቻ ናቸው ወይስ ሴቶች አሉ አብረዋል?
አንድ ሴት አለች።
ተማሪ እዛው አነጋግሬ ነበር።
ስሜ አብርሃም እባላለሁ።
አብርሃም፣ መቼ ነው ከኢትዮጵያ ዩክሬን የገባኸው?
ዩክሬን ካቻምና ነው የገባሁት።
ምንድን ነበር የምትማረው?
Language ነበር የምማረው።
አንተም ድንበር ልታቋርጥ ስትል ነው የተያዝከው?
አሁን እሱም እንዳለች በስራ ምክንያት እንዲህ በምሰራበት ሰዓት ላይ ለተማሪዎች አይፈቀድም እና በትምህርት መተን record እየተያዘብን በሶስተኛው cancel ያደርጉታል። ከዛ በዛ ሰዓት ያው እዚህ ደግሞ መኖር ስለማይቻል ያለ ፖዚቲካ ቀጥታ ለመውጣት ነው የምንሞክረው። ስንወጣ ይይዙናል እና በዛ ነው እዚህ የገባነው።
እነዚህ ተማሪዎች መብራት እንደሌላቸው ስልክም የሚያነጋግሩት ተደብቀው መሆኑን ገልጸውልናል። በዩክሬን የኢትዮጵያ ኤምባሲ የለም። ሩሲያ የሚገኘው የኢትዮጵያ ኤምባሲ ነው የዩክሬንን ጉዳይ የሚከታተለው። በኤምባሲውን ልናነጋግር ሞክረን አልተሳካልንም። በሌላ በኩል ደግሞ በጀርመን የኢትዮጵያ ኤምባሲ በፌስቡክ ገጹ ላይ ከአርብ ዕለት ጀምሮ በተደጋጋሚ በሚያሰፍረው ጽሁፍ በሩሲያና በዩክሬን መካከል በተፈጠረው ጦርነት ምክንያት ኢትዮጵያውያን ችግር እንዳይገጥማቸው ኤምባሲው ክትትል እያደረገ መሆኑን ገልጿል። ወደ ፖላንድ ድንበር አቋርጠው መሻገር ለሚፈልጉም ከፖላንድ የውጭ ጉዳይ ሚኒስቴር ጋር በመነጋገር ኢትዮጵያውያን ወደ ድንበሩ አቋርጠው ሊገቡ የሚችሉበትን ሁኔታ ማመቻቸቱን ገልጿል። በተቀመጠው የስልክ ቁጥር ላይ እኛም ለማግኘት ሙከራ አድርገን ነበር። በተጨማሪም ደግሞ ከኢትዮጵያ የውጭ ጉዳይ ሚኒስቴር በኩል ምላሽ ለማግኘት ለቃል አቀባይ አምባሳደር ዲና ሙፍቲን በተደጋጋሚ ደውለናል። ምላሻቸውን እንዳገኘን ይዘን እንመለሳለን። በሌላ በኩል ተማሪዎቹም በዚሁ ስልክ ቁጥር ላይ ደውለው መልእክት ማስቀመጣቸውን ገልጸውልናል። እንደ ገባነው ቃል መሰረት የኢትዮጵያ መንግስት ምላሽ ለማግኘት ጥረታችንን እንቀጥላለን። እንዳገኘን ይዘን እንመለሳለን።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ በቴሌቪዥን እንለዋለን ምስላችን እየታየ ነውና የሚተላለፍላችሁን የሰኞ ምሽት ዝግጅታችንን ነው። ወደ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ዝግጅታችን ይቀጥላል። ወደ ተከታዩ ዘገባችን እንወስዳችኋለን። ወደ ወሎ ነው የምንወስዳችሁ። በቀጣዩ ዘገባ የህወሓት ታጣቂዎች ቀደም ሲል ገብተውባቸው ከነበሩና አሁንም እንደያዟቸው ካሉ የሰሜን ወሎና የዋግምራ ዞኖች አካባቢዎች ተፈናቅለው ወደ አጎራባች አካባቢዎች የሄዱ ለብርቱ ችግር መጋለጣቸውን እየገለጹ ነው። የሚፈናቀለው ሰው ቁጥሩ መጨመሩን በቆቦ፣ በሰቆጣ፣ በደባርቅ 60,000 የሚጠጋ ተፈናቃይ በከፍተኛ ችግር ውስጥ መሆኑን የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን አስታውቋል። የዋጃ ነዋሪ የነበሩና ንብረታቸው በህወሓት ታጣቂዎች መዘረፉን የተናገሩት ስማቸውን መጥቀስ ያልፈለጉ ተፈናቃይ የሚበሉት በማጣታቸው ወደ ቆቦ ለመሰደድ መገደዳቸውን አሁን መጠለያ ጣቢያ ውስጥ ለከፋ ችግር ተጋልጠው እንደሚገኙ ተናግረዋል። ዘገባው የተሰናዳው በአስቴር ምስጋና ነው። እኚሁ ተፈናቃይ ሁኔታውን ከሚያስረዱበት ይጀምራል።
እስከ 19,000 ያለ ተፈናቃይ ራሱ አሁን ቆቦ ላይ ፈሶ ነው ያለው። በገጠሩ የሚያርሰው በሬ እየታረደበት ነው። በጉ እየታረደበት ነው። እህሉ እየተወሰደበት ነው። እናንተ የብልጽግና ገዳፊዎች ከሆናችሁ ውጡ፣ ውጡ፣ እናንተን አንፈልግም፣ ውጡ ብለው ትናንትናና ይህን ሰሞን 3 ቀን በቃ በረድ ህዝቡ ይዞ እየወጣ ነው። ቦታውንም እንሸጠዋለን፣ እርሻውንም እንሸነሽነዋለን ለራሳችን ሰው ነው የሚሉት። እናተጓይ
እርስዎ የት ነው የነበሩት? ቦታውን እስኪ ንገሩ።
ዋጃ።
የት ነው ያሉት አሁን?
ቆቦ። ቆቦ።
ቆቦ ምን ውስጥ ነው ያሉት?
መጠለያ ድንጋይ ቁልል ይባላል። እዛ ነው ያለን። እኔ አሁን አንድ እግሬ አካሌ ጎደለ ነው። ንብረቴ በሙሉ ወደ 30 ኬሻ ያላነሰ ጤፍ ሄዷል። የአንድ ጓደኛዬ ወደ 30 ኬሻ ወስዶበታል። ብር 400,000 ብር ያላነሰ ወስዶበታል። አንድ ጓደኛዬ ደግሞ ፋርማሲ እንደዚህ ተዘርፎበታል። በገጠር ሀብት ግመል ታርዶባቸዋል። በቃ አሁን ስቃይ ላይ ነው ያለው ህዝቡ።
የህወሓት ታጣቂዎች የአማራ ክልልን አካባቢዎች ተቆጣጥረው በነበረ ጊዜ ቁጥሩ ወደ 1.5 ሚሊዮን የሚጠጋ ተፈናቃይ እንደነበር የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ዘላለም ልጅ አለም አስታውሰው ወደ 1,200,000 የሚሆኑትን ወደ የአካባቢያቸው መመለሳቸውን ለአሜሪካ ድምጽ ገልጸዋል።
1.4 ሚሊዮን ካሁን በፊት የተፈናቀለ አለ። 9.3 ሚሊዮን economically affected የሆነ አለ። ከሌሎች ክልሎች ደግሞ ወደ 900,000 አካባቢ የሚሆኑ ተፈናቃዮች ድጋፍ የሚደረግላቸው አሉ። ከሌሎች ክልሎች ተፈናቅለው ይመጡ ከኦሮሚያ፣ ከትግራይ፣ ከደቡብ፣ ከቤንሻንጉል የተፈናቀሉ ወደ 900,000 አካባቢ የሚጠጉ አሉ።
ከሌሎች ክልሎች
በድምሩ አጠቃላይ 11.6 ሚሊዮን ህዝብ ነው ሰብአዊ ድጋፍ የሚያስፈልገውና ይህንን ድጋፍ በአሁኑ ሰዓት እየሰጠን ያለንበት almost እስከ ትናንትና ድረስ 1.12 ሚሊዮን ኩንታል ምግብ ለነዚህ በጦርነቱ ምክንያት የተጎዱ የህብረተሰብ ክፍሎችን ድጋፍ እያደረግን ያለንበት ሁኔታ ነው ያለው።
ክልሉ ውስጥ አስቸኳይ የምግብ እርዳታ የሚያስፈልገው 11.6 ሚሊዮን ሰው እንዳለ በተደጋጋሚ መግለጻቸውን የሚናገሩት ኮሚሽነር ዘላለም አሁን ከ7 ሚሊዮን በላይ የሚሆነው ሰው በመንግስት በሚደረግለት ድጋፍ እየተረዳ መሆኑን ገልጸዋል።
አብዛኛውን ከ7 ሚሊዮን ህዝብ በላይ ድጋፍ እያደረገ ያለ መንግስት ነው። ረጂ ድርጅቶች በተወሰነ ደረጃ ለምሳሌ WFP ወደ 900 ሺህ አካባቢ እንደዚህ ድጋፍ እያደረገ ያለበት ሁኔታ አለ። የ JOP የሚባል Joint Operation Emergency Program ይባላል። Catholic Relief Service አማካኝነት ድጋፍ የሚያደርግ እነሱ almost ወደ 3 ሚሊዮን አካባቢ ድጋፍ እያደረጉ ያሉበት ሁኔታ ነው ያለ። ከዛ በተረፈ ግን ሌሎች እርዳታ ሰጪ ድርጅቶች ምንም አይነት ድጋፍ እያደረጉ አይደለም።
አሁንም በህወሓት ታጣቂዎች ተይዘው ባሉና ገበያቸው የተጎዳ ሰዎች አካባቢያቸውን ለቀው በመውጣታቸው ለከፋ ችግር የተጋለጡ 60 ሺህ የሚጠጉ ተፈናቃዮች ድጋፍ እንደሚያስፈልጋቸው ተናግረዋል።
አሁን ባለው ሁኔታ በሰሜን ወሎ ራያ አላማጣ አካባቢ የአሸባሪውና ወራሪው ኃይል የሚያደርገው ትንኮሳ በመኖሩ ምክንያት ተፈናቅለው ቆቦ ላይ የተጠለሉ የህብረተሰብ ክፍሎች አሉ። በተመሳሳይ በአበርገሌ፣ በሰቆጣ ዙሪያ እንደ በዝቋላ አካባቢ አሁንም ጠላት የሽብር ተግባር እየፈጸመ ያለበት ሁኔታ ከመኖሩ ጋር ተያይዞ ተፈናቅለው በሰቆጣና ዝቋላ ከተማ ላይ ተጠልለው የሚገኙ ከፍተኛ ቁጥር ያለው የህብረተሰብ ክፍል አለ። በተመሳሳይ በኦነግ ሸኔ አማካኝነት በተፈጠረ የጭፍጨፋ ያን ጭፍጨፋ አምልጠው የመጡ እና የተፈናቀሉ በደብረ ብርሃን ተጠልለው የሚገኙ የህብረተሰብ ክፍሎች አሉ። እነዚህም በአጠቃላይ ወስዶ ሲታይ ደብረ ብርሃን ከ30 ሺህ በላይ፣ ቆቦ ከ29 ሺህ አካባቢ፣ በተመሳሳይ ሰቆጣ አካባቢ ተጠልለው የሚገኙ 30 ሺህ አካባቢ የሚጠጉ የህብረተሰብ ክፍሎች በአሁኑ ሰዓት ተፈናቅለው ያሉበት ሁኔታ ነው ያለ።
በሌላ በኩል በዚህ በሚቀርበው ከሰዎች ማፈናቀልና ከሰብአዊ መብት ጥሰት ጋር በተያያዘ በሚቀርቡት ውንጀላዎች ላይ ህወሓት ለጊዜው ወይም ደግሞ ይህንን በተመለከተ አሁን ያለው ነገር የለም። ነገር ግን ቀደም ሲል በጦርነት ውስጥ ባሉት ተሳትፎዎች በሰብአዊ ሰዎች ላይ ወይም በሰላማዊ ዜጎች ላይ ጥቃት እንደማያደርሱ በቃል አቀባዩ አቶ ጌታቸው ረዳ አማካኝነት ተደጋጋሚ መግለጫ ሲሰጡ ተደምጠዋል። በተጨማሪም ደግሞ የኢትዮጵያ መንግስት በአሸባሪነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የኢትዮጵያ መንግስት ኦነግ ሸኔ የሚለው ቃል አቀባይ በሰላማዊ ሰዎች ላይ ምንም አይነት ጥቃት አናደርስም ሲሉ ማስተባበላቸው ይታወሳል። በሌላ በኩል ኮሚሽነር ዘላለም ልጅ አለም ከዚህ ከተጠቀሱት ተፈናቃዮች በተጨማሪ ከሰሜን ጎንደር 197,000 ሰዎች ተፈናቅለው ደባርቅ ውስጥ እንደሚገኙ አስቴር ምስጋናው ባሰናዳችው ዘገባ ላይ ነግረዋታል። አሁን እነዚህን ተፈናቃዮች ወደ መጠለያ ውስጥ ለማስገባት እየሰሩ መሆናቸውን፣ አልባሳቶችን እያቀረቡ መሆናቸውን፣ ነገር ግን ከሚፈለገው በላይ ከሚጠበቀው በላይ በርካታ ነገሮች እንደሚያስፈልግና የዓለም አቀፍ ተቋማትም የሚጠበቀውን ያህል እርዳታ እየለገሱ ባለመሆኑ ጥሪን አቅርበዋል። የዜጎችም ለተፈናቃዮች እርዳታን እንዲለግሱ ጠይቀዋል። አማራ ክልል ውስጥ ለሚገኙ አስቸኳይ የምግብ እርዳታ ለሚያስፈልጋቸው መንግስት በወር ከ1,100,000 በላይ ኩንታል እህል እያቀረበ እንደሚገኝም ገልጸዋል። ዘገባው የአስቴር ምስጋናው ነው። ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሰኞ ምሽት ዝግጅታችንን ነው የምናስደምጣችሁ። ዩክሬን ቆየን፣ ወደ አማራ ክልል ወሰድናችሁ። አሁን ደግሞ እስቲ ወደ ዚምባብዌ እንለፍ። በተከታዩ ዘገባችን የዚምባብዌ ፖሊሶች ቅዳሜ ዕለት የነበረ የተቃዋሚ ፓርቲን ሰልፍ ለመበተን ውሾችና አስለቃሽ ጭስ ተጠቅሟል። ይህ በሆነበት ቀን የሀገሪቱ ፕሬዚዳንት ኤመርሰን ምናንጋግዋ ጥቂት ኪሎ ሜትሮችን ፈንጠር ብለው ያለምንም እክል ለታዳሚዎች ንግግር አድርገዋል። ከመዲናዋ ሀራሬ በደቡብ ምዕራብ በኩል ከምትገኘው ኮክዌ ኮሎምቦስ ማቡንጋ የተላከውን ዘገባ ሀብታሙ ስዩም ያሰማናል።
ፖሊስ የተሰማራባቸው በሺዎች የሚቆጠሩ መሪያቸው ኔልሰን ቻሚሳን በመጠባበቅ ላይ የነበሩ ሰልፈኞች ይሄ ይመጣል ብለው የጠበቁ አልነበሩም። ፖሊስ ይህንን ስብሰባ ለመበተን ውሾችና አስለቃሽ ጭስን ተጠቅሟል። ይህን የማድረጉ ምክንያት ደግሞ ሰልፉ ከ100 በላይ ሰዎች ያሉበትን ስብሰባ የሚከለክለውን የኮቪድ-19 የቁጥጥር ደንብን ጥሷል የሚል ነው። ፋድዛይ ማሂሪ የተቃዋሚው የሕዝብ ቅንጅት ለለውጥ ፓርቲ ቃል አቀባይ ናቸው።
የሚያስቆጭ መድሎ የተሞላበት የሕግ ትግበራ በዚምባብዌ ፖሊስ በኩል እየተመለከትን ነው። በፕሬዝዳንት ምናንጋጋዋ ትዕዛዝ ፖሊስ ከሀገሪቱ ሕገ መንግስት በተቃራኒ ሰልፉን ለማገድ ተንቀሳቅሷል። የምናንጋጋዋ ህዝባዊ ሰልፎች እንዲከናወኑ ሲፈቀድ፣ የእኛ ሰልፍ ግን ካላንዳች ማብራሪያ ታግዷል። ከዚህ በተጨማሪ የሚያሳስበው ነገር የኮቪድ-19 ደንቦች የዲሞክራሲ ምህዳሩን ለማጥበብ በመሳሪያነት መዋላቸው ነው። እንደ ዜጎች ቅንጅት ለለውጥ ፓርቲ ለሁሉም የተደላደለ የመጫወቻ ሜዳ መጠየቃችንን እንቀጥላለን።
የፖሊስ ጉዳይ የሚመለከታቸው የዚምባብዌ የውስጥ ጉዳይ ሚኒስትር ካዚምቤ ካዚምቤ በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል።
መቀመጫቸውን ሐራሬ ላይ ያደረጉት ሪጆይዝ ንጉዌና የፕሬዚደንት ምንጋጓ አስተዳደር የቀደመውን የሮበርት ሙጋቤን አስተዳደር ፈለግ እየተከተለ ነው ባይ ናቸው።
Hurumende yaVaMnangagwa inofamba ichitaura kuti aiwa, masanctions ngaabviswe nokuti isusu
ሁሉም ነገር መልካም ሆኗል እያለ በአገሪቱ ላይ የተጣሉ ማዕቀቦች እንዲነሱ ሲጠይቅ የሰነበተው የፕሬዝደንት ኤመርሰን ምንጋጋዋ መንግስት ተቃዋሚዎችን ስብሰባ እየበታተነ ይገኛል። በሮበርት ሙጋቤ ዘመን ዛኑ ፒኤፍ ተቃዋሚዎችን ሲጨቁንበት የነበረው ነውረኛ መንገድ አሁንም መኖሩን ጠቋሚ ነው። መንግስት ተቃዋሚዎችን የሚይዝበትን መንገድ ካልቀየረ በቀር ከማዕቀብ ጋር በተያያዘ ለውጥ አይኖርም ማለት ነው። ህዝቦች የፈለጉት አዲሱ አስተዳደር ይሄ አይደለም። አሁንም የምንገኘው በሙጋቤ ዘመናት ውስጥ ነው።
Hapana chinofanirwa chinge chichichinjwa nekuti udzvanyiriri hwacho hausati hwagadziriswa.
ተቃዋሚዎች በቀጣይ ቀን ከሐራሬ ደቡብ ምዕራብ አቅጣጫ 300 ኪሎ ሜትሮች ላይ በምትገኘው ኩዌኩዌ ከተማ ሌላ ሰልፍ ለማከናወን አቅደው ነበረ። በተመሳሳይ ፖሊስ በወሰደው እርምጃ አንድ ሰው መገደሉንና 17 ገደማ ደግሞ መቁሰላቸውን ኤኤፍፒ ዘግቧል። ሀገሪቱ በአውሮፓውያኑ የካቲት 26 ከ2018ቱ ምርጫ ወዲህ ክፍት የሆኑ አንዳንድ የፓርላማ ወንበሮችን ለማሟላት ምርጫ ታከናውናለች ተብሎ ይጠበቃል።
የተከበራችሁ አድማጮች፣ የዜናና የትንታኔ መጽሔት ዝግጅታችን የሚተላለፍበት ክፍል ተጠናቀቀ። ወደ ሁለተኛው አጋማሽ የሚወስደንን መንገድ ጀምረናል። የሁለተኛው አጋማሽ ሰፋ ያሉ ሳምንታዊ ቅንብሮቻችንን ከማስደመጣችን በፊት ግን በፕሮግራማችን ላይ አስተያየት፣ ጥቆማ ካላችሁ እንዴት ትልኩልናላችሁ? የትስ ታገኙናላችሁ?
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
ወደ ሁለተኛው አጋማሽ ዝግጅታችን አለፍን። የሰኞ ምሽት ጤና ነው የምሽቱ የሁለተኛው አጋማሽ የመጀመሪያ ቅንብር። በዛሬው የሰኞ ምሽት የጤና ዝግጅታችን ወደ ደቡብ ክልል እንወስዳችኋለን። በደቡብ ክልል የወባ ወረርሽኝ በድጋሚ እየተስፋፋ ነው ይላል ክልሉ። ከ10 ዓመታት በኋላ እንደገና በተቀሰቀሰው የወባ ወረርሽኝ ባለፉት 6 ወራት ብቻ 24 ሰዎች ሕይወታቸው ማለፉን የክልሉ ጤና ቢሮ አስታውቋል። የወረርሽኙ የስርጭት መጠንም 23% መጨመሩን የጤና ቢሮ የበሽታ መከላከልና ጤና ማጎልበት ዳይሬክተር አቶ ማሌ ማቴ ለአሜሪካ ድምጽ ተናግረዋል። በሽታው እንደ አዲስ መሰራጨት የጀመረው የኬሚካል ርጭት ባለመካሄዱ፣ ከተለያዩ የዓለም አቀፍ ተቋማት ይለገስ የነበረው የአልጋ አጎበር በመቋረጡና በመዘናጋት ምክንያት እንደሆነም ተገልጿል። ስርጭቱን ለመግታትም የተጓደሉትን ነገሮች ማሟላት እንደሚያስፈልግ ኃላፊዎቹ ተናግረዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ነው ዘገባውን ያጠናቀረው፣ እንደሚከተለው ይቀርባል።
የበሽታ መከላከልና ጤና ማጎልበት ዳይሬክቶሬት ዲሬክተር አቶ ማሌማቴ እንደተናገሩት በደቡብ ክልል የወባ ወረርሽኝ ከ10 ዓመታት በኋላ እንደ አዲስ በክልሉ በ30 ወረዳዎች ተከስቷል።
አንድ በሽታ ወረርሽኝ ተከሰተ የሚባለው የዚያ በሽታ ታሪክ አጠቃላይ ያለው ነባራዊ ሁኔታ ታይተው የምታወቅበት በቁጥር ሊሆን ይችላል።
በአጠቃላይ በስርጭት በቦታ በ geographically ሊሆን ይችላል። በዛ ነው define የሚደረገውና ለምሳሌ እንደ ወባ በሽታ ከወሰድን ባለፉት 5 ዓመታት ያለው አጠቃላይ trend ይወሰዳል። በየአመቱ በሳምንት ነው analyze የሚደረገው የምተነተነው ይሄ ቁጥርና በየሳምንቱ ስንት ሰው ይታመም ነበር የሚለው ቁጥር ተወስደው ያለፉት 5 ዓመታት ሁለተኛው ትልቅ ቁጥር የሚባለው ይወሰድና ከዚያ በላይ curve መውጣ ከሆነ የወባ ወረርሽኝ ተከሰተ ነው የምንለውና በብዙ ወረዳዎች ላይ ይሄንን curve ያለፈበት ሁኔታ ነበር በዚህ ዓመት ማለት ይቻላል። Actually አሁን ጊዜው አሁን ባለው ሁኔታ በተወሰነ ደረጃ እያገዘን ነው። የኛም በጣም በርካታ intervention እየተሰራ ነው፣ በንቅናቄ እየተሰራ ነው። ቅድም እንዳልኩ በዚህ ምክንያት እየቀነሰ ነው ያለው። ነገር ግን በእነዚያ ቅድም ባልኳቸው ወራቶች ውስጥ ወረርሽኝ ነበር በክልላችን።
ዲሬክተሩ ስርጭቱ ወደ 23% ማሻቀቡን ገልጠው ምን ማለት እንደሆነ አስረድቷል።
ይሄ ጭማሪ ያለው ሲባል እንግዲህ በዚህ ዓመት ባለፉት 6 ወራት በበጀት ዓመቱ ከሐምሌ 1 ጀምሮ እስከ ታህሳስ 30 ያለውን ቁጥር ስንወስድ አምና በተመሳሳይ ወቅት 2003 ከሐምሌ 1 እስከ ታህሳስ 30 ያለው የታመመ ሰው ቁጥርና የዚህ ዓመት በተመሳሳይ ወቅት ተመርምሮ ወባ የተገኘባቸው ሰዎች ቁጥር ስታይ ነው። በዚህ ዓመት 148,507 ሰዎች ናቸው አጠቃላይ የወባ በሽታ በደማቸው ውስጥ እንዳለ ተመርምሮ ማወቅ የቻሉት። አጠቃላይ በወባ ህመም ስሜት ላቦራቶሪ የታዩት ወደ 837,401 የሚሆኑ ሰዎች ናቸው። እንግዲህ በዚህ ዓመት ጨምረናል ስንል ባለፈው ዓመት የነበረው ቁጥር ከዚህ በ23% ያነሰ ነበር ማለት ነው። ይህም ማለት ከ115,000 አካባቢ የነበረው አሁን ከ30,000 በላይ ሰው በዚህ ዓመት በ6 ወር ተጨማሪ ታሟል ለማለት ነው።
አቶ ማለም በክልሉ በተከሰተው የወባ ወረርሽኝ ባለፉት 6 ወራት የሞቱ ሰዎች እንደነበሩም ገልጧል።
እስከ 6 ወር ባለን መረጃ 24 ሰዎች በወባ በሽታ ምክንያት ህይወታቸው እንዳለፈ ያሳያል። ይሄ ቁጥር ቀላል አይደለም። ቅድም እንዳልኩት የወባ በሽታ ማስወገድ ፕሮግራም ሲጀመር ሞቱን ዜሮ ማድረግ ነው። የሚታመሙ ሰዎችንም ቁጥር ወደ ዜሮ ማስጠጋት ነውና ከዚህ አንጻር ስታይ ይሄ ቁጥርም ተቀባይነት የለው፣ ጠንክሮ መስራት ያስፈልጋል።
በክልሉ ወረርሽኙ በስፋት የጨመረባቸውን ዞኖች አስታውቀዋል።
በአብዛኛው ለወባ መራቢያ ምቹ የሆነ መልክዓ ምድር ካላቸው አካባቢዎች በተለይ የጋሞ ዞን፣ ደቡብ ኦሞ ዞን፣ ወላይታ ዞን፣ ጎፋ ዞን እነዚህ አምስቱ መዋቅሮች አጠቃላይ የክልላችን የወባ ጫና 60% በአብዛኛው ያለው በእነዚህ አካባቢዎች ነው። በእርግጥ ቀላል የማይባል ቁጥር በእነዚህ መካከለኛ ዞኖች ብለን የምንጠራቸው በስልጤ፣ ጉራጌ፣ ሀላባ፣ ከምባታ ጠምባሮ፣ ሀዲያ በእነዚህም አካባቢዎች በተለይ ወባ በጣም የቀነሰባቸው አካባቢዎች ነበሩ። እነዚህ አካባቢዎች
ወረርሽኙን ለመከላከል የፌዴራል ጤና ጥበቃ ሚኒስቴርና የክልሉን የህብረተሰብ ጤና ኢንስቲትዩት ጨምሮ ከተለያዩ አጋር አካላት ጋር የተደረገው እንቅስቃሴ እንዲሁም ወባን ማዕከል ያደረገ የሕክምና አገልግሎት የሰጠ በመሆኑና የመድኃኒት አቅርቦት በመኖሩ ጉዳቱን መቀነስ ተችሏል ነው ያሉትም። ወረርሽኙ እንደ አዲስ የተስፋፋበትና ለመከላከል ቢሮው አድርጓል ያሉትንም ጥረት አቶ ማሌ አብራርቷል።
አቤት ኬሚካል የምንለው የጸረ እጭ የምናጠፋበት ኬሚካል ገበያ ላይ already በሀገሪቷ ገበያ ላይ የለም። በተመሳሳይ በመደበኛነት ድሮ እንደምናደርገው በማይሆኑ አካባቢዎች ላይ የወባ ኬሚካል ወይም የጸረ ወባ ትንኝ ኬሚካል የመርጨት ስራዎች አልነበሩም። ባለፉት 2 ዓመታት የነበረው ምንድነው? ትልቅ ችግር የነበረባቸው ቦታዎች፣ ወረርሽኝ በተከሰተባቸው ቦታዎች ላይ ብቻ እየለየን focal spray የምንለው ወረርሽኙን ለመቀነስ የምናደርገው፣ ምክንያቱም በበቂ መጠን ኬሚካሉ ስላልነበር እነዚህ ስራዎች ናቸው ሲሰሩ የነበሩት።
የጋሞ ዞን ጤና መምሪያ ኃላፊ አቶ ወንድማገኝ ታዬ በአርባ ምንጭ፣ በአርባ ምንጭ ዙሪያ ወረዳ፣ በዳሪማሎና በምዕራብ አባያ ወረዳዎች ወረርሽኙ መከሰቱና አምስት ሰዎችንም መግደሉን ገልጧል።
ለመከላከል community ውስጥ የአጎበር ስርጭት አድርገናል። ሌላ ያደረግነው አጎበር ማሰራጨት ብቻ ሳይሆን የቢንቢ መራቢያ ቦታዎችን ማዳፈንና ማፋሰስ ሰርተናል። ቢንቢ ሊራባባቸው የሚችለው ጨፌዎችን መጨፍጨፍ ሰርተናል። የኬሚካል እጥረት ቢኖርም በተቃጠለ ዘይት ቢንቢ ሊራባ የሚችልባቸው ቦታዎች ላይ እንዲፈሱ አድርገናል። ነገር ግን ወባው ሊኖር የቻለው ሐይቅ ዳር አካባቢ ወይም ወንዞች ባሉበት አካባቢ ከርከሮውና ዝንጀሮ ወደ ማሳቸው ስለሚመጣ አርሶ አደሩ ማሳውን ሲጠብቅ ሲያድር ነው ቢንቢው እዛ ጋር የሚያገኘው እንጂ community ው ላይ አይደለም።
የወላይታ ዞን ጤና መምሪያ ኃላፊ አቶ አሳምነው አይዛ በበኩላቸው በዞኑ በወባ በሽታ የሚታመሙ ሰዎች ቁጥር መጨመሩን ጠቅሰው በወረርሽኝ ደረጃ ግን የሚገለጽ ስርጭት አለመኖሩን በስልክ ለአሜሪካ ድምፅ ተናግሯል።
በተወሰነ ከቁጥር የመጨመር ካልሆነ በስተቀር በወረርሽኝ መልክ አሁን እሱን ለችግር የተዳረገ ነገር የለም።
ለሰዎች ሕይወት ህልፈት ምክንያት የሆነውና በክልሉ በስፋት የተሰራጨው የወባ በሽታ አይነት በተለምዶ የጭንቅላት ወባ የሚባለው እንደሆነ ነው የክልሉ የበሽታ መከላከልና ጤና ማጎልበት ዲሬክተሩ አቶ ማሌ ተናገሩት።
አጠቃላይ እንደ ክልል ስታይ 60% የሚሆነው Plasmodium falciparum የሚባለው በተለምዶ ጭንቅላት ወባ ሰዎች የሚሉት ነው። Plasmodium vivax 40% ድርሻውን ይይዛል። ነገር ግን ይሄ በሁሉም አካባቢ ተመሳሳይ አይደለም።
አቶ ማሌም ህብረተሰቡ የአልጋ አጎበር በመጠቀም ያቆሩ ውሃዎችን በማፋሰስ እንዲሁም የወባ በሽታ ምልክት ከታየባቸው ወደ የጤና ተቋም በመሄድ ጉዳቱን እንዲቀንሱም ጥሪ አቅርበዋል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አድማጮች፣ ለምሽቱ የያዝነውን የጤና ዝግጅታችንን ነበር ያስደመጥናችሁ። ተከታታይ ዝግጅቶች ነበሩን። የምሽቱ ስፖርትም ተራውን እየጠበቀ ይገኝ ነበር። የዓለም እግር ኳስ ማህበር ፊፋና የአውሮፓ እግር ኳስ ማህበራት ህብረት የሩሲያ ብሔራዊ ቡድንና የሀገሪቱ ክለቦች ከሁሉም ውድድሮች ማገዳቸውንም ያስታወቀ ዘገባ ይዘን ነበረ። አሁን የደረሰን ቃለ ምልልስ ከጀርመን ከሚገኘው የጀርመን በኢትዮጵያ በጀርመን የኢትዮጵያ አምባሳደር ሙሉ ሰለሞን ጋር የተደረገ ቃለ ምልልስ አሁን ከስቱዲዮ ባልደረባዬ ሰለሞን አባተ ቆይታ አድርጎ አስቀምጦልናል። በዚህ ምክንያት ቀሪ ዝግጅቶቻችንን አጥፈን ወደዚያው ቃለ ምልልስ የመጀመሪያ ክፍል እናልፋለን።
ጤና ይስጥልኝ። እንደምናመሹ ክብርት አምባሳደር።
ጤና ይስጥልኝ። እንደምናመሹ። እርስዎም ሰላም ነዎት?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ፣ እስቲ ማንነቶን እና ኃላፊነቶን ይንገሩኝ ለአድማጮቼ ለማስተዋወቅ።
እሺ፣ እኔ ስሜ ሙሉ ሰለሞን ብዙነህ እባላለሁ። የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር በበርሊን ጀርመን ሲሆን የምሸፍናቸው ሀገሮች ጀርመን፣ ፖላንድ፣ ቼክ ሪፐብሊክ፣ ስሎቫክ ሪፐብሊክ እና ዩክሬን ናቸው። እንደዚሁም አሁን ሌሎች ከተዘጉ በኋላ ስዊድን፣ ዴንማርክ፣ ኖርዌይ እና ፊንላንድን እጨምራለሁኝ።
እንግዲህ ሰፊ ነው፣ ግማሽ አውሮፓን እኮ ማለት ነው። ክብርት አምባሳደር፣ ሰፊ ነው አካባቢው።
ሌላ ሰው ተተክቶ እስኪወስድ ድረስ ያው ችግሩን መስራትና ማለፍ ግድ ይለናል።
እውነት ነው። እሺ፣ ስዊድን ማናቸው ሌሎቹ ከስዊድን ሌላ?
ስዊድን ጋር ያው ስዊድን የሚሸፍናቸው ስዊድን፣ ዴንማርክ፣ ኖርዌይ and ፊንላንድ።
እሺ፣ እንግዲህ እርስዎ በዩክሬንም አምባሳደር እንደመሆኖ አሁን ያለው ሁኔታ ለመሆኑ ምን ያህል የከፋ ነው ክብርት አምባሳደር?
አዎ፣ እንግዲህ ጦርነቱ ድንገት ስለሆነ የተጀመረው ሰው በፊትም ብዙ ሰው ተዘናግቷል። ቀደም ብለንም እኛ ተማሪዎችን በተለያየ መልኩ አንድ ሁለት ሰው ብቻ ፈልገን እያገኘን እባካችሁ አስተማሪዎቻችሁን ያስፈቅዱና ኦንላይን ተማሩ፣ ብትሄዱ ይሻላል፣ ክፉ መዘጋጀት ይሻላል፣ እርግጠኛ መሆን ስለማይቻል እያልን የነገርናቸውም ቢሆኑ አልወጡም።
ከመቼ ጀምሮ ነበር ይህንን ማሳሰቢያ የምትሰጧቸው?
ከወር በፊት ጀምሮ እንደዚሁ on and off አልፎ አልፎ ስጋት ሲሰማቸው አስተማሪዎችን አስፈቅዱና ኦንላይን ትምህርቱ እንዲሰጧቸው አድርጉ፣ ካልሆነ ከ15 ቀን በፊትም እንደዚሁ ካልሆነ በቃ ትታችሁ ትሄዱና ኦንላይን አመልክቱ እያልኳቸው ነበር። አንዳንዶቹን ብዙዎችን ማግኘት ባልችልም ላገኘኋቸው እየነገር ተነጋገሩ፣ ተደዋውሉ እያልን ተማሪዎቹ ግን አሁን እንደነገሩኝ መምህራኖቹን ሲጠይቁ አይቻልም፣ እንዲያውም disqualify እናደርጋቸዋለን፣ ዲግሪያችሁን አታገኙም፣ ማስተርሳችሁን አታገኙም ስለሚሏቸው አንዳቸውም አልወጡም። አንዳቸውም እንትኑ ከተጀመረ በኋላ ነው ሁሉም መውጣት የጀመሩት እና 47 ያህል ተማሪዎች አሉ። ጥሩነቱ በቴሌግራም connected ናቸው፣ chat group ነበራቸው እና በሱ የተነሳ ሊወጡ የቻሉት አብዛኞቹ ወጥተዋል። ያልገቡም ገና የገቡ አሉ አሁን ወደ ፖላንድ እና መንገድ ላይ ያሉ አሉ። ግን በጥሩ ሁኔታ ነው ያሉት። ሁሉም መንገድ ላይ ያው እንግዲህ ሁሉም ሰው ተጓዥ በሚሆንበት ጊዜ መንገድ ላይ ነዳጅ በመኪና እንኳን የሚጓዙት ቤንዚን ማደያ ገብተው ውሃ፣ ለስላሳ፣ ሚሪንዳ ምናምን ትንሽ ኦቾሎኒ ምናምን ያገኛሉ። እሷኑ እየቆጠቡ እዚህ border ድረስ ደርሰዋል። Border ላይም በጣም መጨናነቅ አለ። 100,000 200,000 የሚሆን ሰው፣ አብዛኛው የዩክሬን ሕዝብም እንዳለ ነው ያለው። አሁን ሰልፉን የበለጠ ያጨናነቀው ከዩክሬን ወገን ከ65 ዓመት በላይ የሆነና ሴቶችና ህጻናት ብቻ እንዲያልፉ ስለሚደረግ ያን screen out ለማድረግ ያለው ሰልፍ አይፈጥንም። የኛዎቹም ሁሉም መዓት ሰው እንዳለ ነው ያለው። ከፖላንድ ወገንም አሁን የኛዎቹ ድንገት ደንግጠው ዝም ብለው የወጡ ነበሩ፣ ፓስፖርትም መታወቂያ ምንም ሳይዙ። አሁን እሱም ሌላ challenge ነበረኝ ለሱ። እሱንም እንደገና መንግስትን አነጋግረን የፖላንድ መንግስትን ባካችሁ አስገቡልን፣ ማንኛውንም አስገቡ፣ ወደ መጠለያው ጣቢያ እየወሰዷቸው ከዛኛ በ2-3 ቀን የምንፈልገውን ዘዴ ፈጥረን እነሱን መታወቂያ የምንሰጥበት መንገድ እናዘጋጃለን ብለናቸው ሁሉም እንዲገባ ተደርጓል። የገቡት ችግሮች ሲገጥሙን ወዲያው እየፈታን ነው እየሄድን ነው። አሁን ሌሎች ጠረፍ ላይ ያሉት ደግሞ አሉ። ወደ ራሽያ ይሄዱ አሉ፣ ሃንጋሪ ይሄዱ አሉ። እነሱን ደግሞ ከሌላው አካል ጋር እየተነጋገርኩ ነው። እንደዚሁ እያደረግን ብቻ individually እያንዳንዱ ሰው ችግር የተለያየ ስለሆነ የተለያየውን ችግር 24 ሰዓት እኛ ቁጭ ብለን ነው የምንፈታው። አሁን የኔ ምክትል ሚስዮን መሪ አምባሳደር ተፈሪ እና ከሌላ ሰው ጋር እንዲሁም ከኢትዮ Polish ማህበር ጋር በመሆን እዛው ፖላንድ ካሉ ከዋርሶ ካሉ ሰዎች ጋር ተመራርጠን እነሱን ይዘን እዛው border ላይ ነው ያለው። እሱ አሁን እዛው border ላይ ሆኖም ሰዎቹን የማግኘት ችግር አለ።
የፖላንድ border ላይ
ያልሆነ መረጃ ስለሚሰጧቸው ይደበቃሉ፣ ተደብቀው ይገባሉ። እሱም አለ።
የፖላንድ border ላይ ነው፣ ድንበር ላይ ነው ያሉት።
አብዛኛው ሰው ያለው ፖላንድ ድንበር ላይ ነው። አሁን ሌሎቹ ጋር ራሻ፣ ሃንጋሪ እና ሌሎች ጋር በጣም አንድ ሰው ሁለት ሰው ነው የገጠመን እንጂ አብዛኛው ሰው እዛ ነው ያለው። የገቡም አሉ። እኛንም contact አድርገውን የገቡ አሉ። አንዳንዶቹ facilitate አድርገን ከገቡ በኋላ ይደበቃሉ። As if ኤምባሲ ጎትቶ አንድ ነገር የሚያደርጋቸው ይመስል ያልሆነ መረጃ እየሰጡ የሚያሳስቷቸው አሉ። አሁን ይህንንም ዜና የሚሰሙ ሰዎች ይህንን interview በትክክል ቢረዱ ኤምባሲው እነሱን ለማገልገል ነው እዛ ያለ ነው። ሰው ልከን እዛ ያለ ነው እነሱን ለመርዳት ነው። በየደቂቃው የሚገጥሙትን ችግሮች እየፈታንላቸው ነው ያሉት። ያለ ፓስፖርት ሁሉ እንዲገቡ አድርገናል። ከዛም ሌላ ማረፊያ መንግስት የፖላንድ መንግስት ያዘጋጀው አለ። እሱንም ካልፈለጉ በእኛ በኩል ከኢትዮ Polish ማህበር ጋርና ከሌሎች ጋር ዋርሶም ያዘጋጀነው አለ። እዚህም ፍራንክፈርትም የተለያየ ቦታም በጀርመንም ከመጡ የሚረዱን ሰዎች አሉ። በዲያስፖራውን አስተባብረን እያንዳንዱ ሰው አንድ family ይወስዳሉ የሚል አለ። አንድ ሰው አንድ ሰው አንድ ሰው አንድ ሰው ለአንድ ወር ለ2 ወር እኔ ራሴ ወደሚሄድበት እስከሚሄድ ትምህርት እስከሚጀምር እረዳለሁ ያሉ አሉ። በጣም በፈቃደኝነት ለማገልገል ፈቃደኛ የሆኑ ኢትዮጵያውያን በጣም ብዙ ስላሉ አልተቸገርንም ለማሳረፍም ለመሄድም። እኛ ግን ሳይቸገሩ ሳይጎዱ ትምህርት መቀጠል የፈለጉ ዋርሶ የሚቀጥሉ ካሉ፣ ጀርመን መቀጠል ይቸገራሉ ቋንቋ ስለሚጠይቅ። ይህን ሁሉ ችግሮችን እያስረዳን ወደሚመቻቸው መብታቸውን ለመርገጥ ማንም right የለውም። እነሱ በሚፈልጉትን በመብታቸው የሚፈቅደውን እንዲጠቀሙ እንዳይጎዱ ለማገዝ እና guide ለማድረግ ነው እኛ ያለ ነው። ግን ያልሆነ ወሬ እያወሰሯቸው እንዲሸሹ የሚያደርጉ ሰዎች ስላሉ ተሳስተው ተደናብረው የሚሸሹት እንዳይሸሹ we are there to እነሱን serve ለማድረግ ብቻ ነው እዚህ ያለ ነው። ይሄንን እንዲያውቁ እንፈልጋለን። ይሄንን politicize አድርገው አውቀው ወደ ሀገር ቤት የሚመለሱትን እንዳይመለሱ ለማድረግ፣ ትምህርት የሚቀጥሉትን እንዳይማሩ ለማድረግ፣ ችግርና ወድቀው እንዲያማርሩ ለማድረግ የሚፈልጉ፣ ይሄንንም በፖለቲካ ሊጠቀሙ የሚፈልጉ አካላት በዚህ በ humanitarian ችግር ላይ እንኳን ይሄንን ስተው ቢታረሙ ጥሩ ነው እላለሁ። ሌሎች ተማሪዎቻችንም ሳይሳሳቱ ሳይደናበሩ እኛ በእነሱ ኢንስታግራም ላይ post የምናደርገውን በስልካቸው የምንነግራቸውን 5 6 7 8 ሰው ስልክ አስቀምጠንላቸዋል። በዛ immediately የሚቸግራቸው ነገር እየደወሉ sort out እያደረግን ነው። ችግሩን እየፈታን ስለሆነ እየተመካከርን ብንረዳዳ ወሳኝ ጊዜ ላይ ስለሆነ ያለ ነው መረዳዳት ግድ ይለናል። እኛ we are ready፣ በሁሉም በኩል ተዘጋጅተናል እነሱን ለመርዳት። በዚህ መልኩ እንዲጠቀሙ አደራ እንላለን።
ክብርት አምባሳደር፣ አሁን የት ነው እርስዎ ያሉት?
እኔ ያለሁት በርሊን ነው። አምባሳደር ተፈሪ ፖላንድ border ላይ ነው ያለው።
አሁን ማምሻውን ከአፍሪካ ህብረት ጽሕፈት ቤት የወጣ መግለጫ ነበረ። ሁለቱ ሊቃነ መንበር፣ የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳልና የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ያወጡት መግለጫ ነበረ። የዘረኝነት ስጋት እንዳላቸው፣ በተለይ ዩክሬን ድንበር ላይ መተላለፊያ አጥተው ከሌሎች ጋር እኩል ያልሆነ መስተንግዶ ወይም አቀባበል ነው የሚደረግላቸው የሚሉ ዘገባዎች እየወጡ ነውና ይሄ በእጅጉ አስደንግጦናል፣ አሳስቦናል፣ ዓለም አቀፍ ሕግን የሚጻረር ነው ብለዋል እነዚህ ከፍተኛ ባለስልጣናት። ሌሎችም እኛ የሚያነጋገርናቸው እዛው ያሉ ስደተኞች ይህንኑ የሚያንጸባርቅ መልእክት ነው ያስተላለፉትና እርስዎ ስለዚህ ጉዳይ መረጃ አለዎት? ምንስ ለማድረግ እንዴት ለመጋፈጥ እየሰራችሁ ነው እንዲህ አይነቱን ሁኔታ?
እንግዲህ ይሄንን አንድ ከሁለት የአፍሪካ አምባሳደሮች እኛ group ላይ ለጥፈው ስላየሁኝ እኛ ጋር ያናገርኳቸው ጠረፍ ላይ የዚህ አይነት ነገር አልተደረገም። ሁሉም ሰው ተጋፍቶ መሄድ ስለሚፈልግ ሁሉም ፖላንድም ባልተዘጋጀበት፣ ዩክሬንም እዛ border ላይ ባልተዘጋጀበት በጣም ከፍተኛ የሰው ብዛት ስለመጣ እኔ ራሴ ያናገርኳቸው ሰዎች እኛን አያስቀድሙንም እንዲህ እንዲህ ነው ብሎ complain ሲያደርጉ ሌላ አጠገቡ ያለ ሰው ደግሞ አይደለም ያሳለፉት ሴት ልጆችን ህጻናት የያዙትን ነው ያሳለፉት፣ ሽማግሌዎችን ነው ያሳለፉት ብሎ መልስ ሰጠኝ ማለት ነው። ምናልባት ሁሉም ሰው ለመግባት ከመጓጓት አንጻር ሌላ ሰው ሲያስቀድም ያ የተቀደመው ሰው ደግሞ ሌላ color ከሆነ እኔ ተተውኩ ብሎ ሊያስብ ይችላል። ሁሉም emotional ነው፣ ሁሉም መግባት ይፈልጋል። እና ይሄ ነገር እንዴት ሆነ ብዬ አንዳንድ post ያደርጉ አምባሳደሮችን ሳናግር መጀመሪያ አካባቢ አንድ ሁለት መረጃ ደርሶን ነበረ፣ እንደዚህ እኛን discriminate አድርገውናል ወይም ለይተውናል የሚል። አሁን ግን ያ የለም ብለውኛል አምባሳደሮቹ። በእኛ በኩል ግን የጠየኳቸው አሁን የነገርኩህን ብቻ ነው የነገሩኝ። የቀደሙት ህጻናት የያዙና ሽማግሌዎች ናቸው ነው ያሉኝ። ግን የሚጠብቅ ሰው ሌሎችን ሲያንጋጋና ሲያሳልፍ እኔ አገለለኝ ብሎ ሊሰማው ይችላል። ሁሉም emotional ነው። ምንም በጣም የሚያስደነግጥ አይነት ነው ያለው ሁኔታ። በቪዲዮም ብልክልህ አሁን የላኩትን ያለው ግር ብሎ ያለው ሰው ያስፈራል። እያነሱ ልጆቹ ፎቶ ይልኩልናል። በጣም እንትን ያለ ነው፣ የተፋፈገ ነው፣ የሚያስጨንቅ ነው። ሁሉም ግፊያና መሄድ ነው የሚፈልገው። ሲበዛባቸው ደግሞ እነሱ ጨርሶ በሩን ይዘጉታል። ከዛ ሲረጋጋ ደግሞ እንደገና sort out እያደረጉ ያወጣሉ። ያ ጫና ስላለ ሁሉም ራስ ራሱን ብቻ ስለሚያይ ይመስለኛል ብዬ ገምታለሁ።
ክብርት አምባሳደር በጣም አመሰግናለሁኝ። ቪዲዮ በእጆ ስዕሎች፣ እንደዚህ ማስረጃዎች ካሉ ቢልኩልኝ የኢሜይል አድራሻዬን አሳውቆታለሁኝ።
እሺ፣ በዋትሳፕም እልካለሁኝ፣ በኢሜይሉም እልካለሁኝ አሁን የደረሱንን። እና ይሄ ነው እኛ አደራ የምንለው ለኢትዮጵያን እና ትውልደ ኢትዮጵያን ኢትዮጵያ የሆኑት በሙሉ ተማሪዎችም ሌሎችም ቢሆኑ የትኛውም corner ላይ ችግር ሲገጥማቸው post ባረግነው website ኣችን ላይ ባለው፣ ኢንስታግራሙ ላይ፣ I mean ቴሌግራሙ ላይ ባለው ስልኮች፣ በኢሜይልም communicate ያርጉን። እኛ ሁልጊዜም እነሱን ለመርዳት ነው። ሳይደናበሩ ያላቸውን ችግር ሲነግሩን ካሉበት ቦታ የሚረዱበትን መንገድ ስለምናመቻች፣ ከገቡ በኋላ መደበቅ ሳይሆን ማረፊያ ጋር ሆነው ቢፈልጉ ሀገራቸው መግባትና ትምህርት ቤት ሲከፈት መመለስ፣ ቢፈልጉ ደግሞ እዚሁ ቆይተው ምዝገባ ትምህርት ቤት አሁን ከዩክሬን ወደ ፖላንድ መማር የሚፈልጉ ትምህርታቸውን በተመሳሳይ ዩኒቨርሲቲ ተመዝግበው መቀጠል ይችላሉ። እሱን እሱን ሁሉ legal በሆነ መንገድ ቢቀጥሉ፣ ጀርመን ያው ትምህርቱን ለመቀጠል የማይችሉት ቋንቋ ሁለተኛ ደረጃውን ስለሚጠይቅ immediately ለመረዳት ይቸገሩ ይሆናል። ሌሎችንም ነገር እኛን እያማከሩ guide ብናረጋቸው እና ብንረዳቸው ደስ ይለናል። ቤተሰብ እንዳይጨነቅ የት እንዳሉ መጥተውም ከገቡ በኋላ ፖላንድ ከሚደበቁ ለቤተሰቦቻቸው ደህና መሆናቸው እንድንነግር ከእኛ ጋር communicate እንዲያደርጉ በዚህ አጋጣሚ ማስተላለፍ ፈልጋለሁ መልእክት። አመሰግናለሁ።
እሺ፣ ሌላው ክብርት አምባሳደር ማንሳት የምፈልገው የዩክሬን ጽህፈት ቤቶ ክፍት ነው?
የዩክሬን ጽህፈት ቤት እኛ የለንም። ከዚሁ ነው handle የምናደርገው። ከ government ኡ ጋራ እንነጋገራለን፣ ከመንግስት ጋራ ሁሉም stand by ሆነን ነው ያለነው፣ እየተነጋገርን ያለውን ችግሮች እንዲገጥሙናል እንዲያርጉልን እያልን ነው ያለነው።
ሰሞኑን የተለያዩ ከተሞች ውስጥ ያሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያንን እያነጋገርን ነበር። የሌሎችም ሀገር ዜጎች ለነገሩ እዚያም አካባቢ ቢሆን መላወሻ እያጡ፣ መውጫ እያጡ ስጋት ውስጥ ያሉ ብዙዎች አሉ። ከወጡት ውጪ እዛው በጦርነቱ ውስጥ ተይዘው ያሉትን ለመድረስ የምታደርጉት ጥረት አለ? እርስዎ መቼም በቀጥታ ይመለከቶታል።
ያገኟቸው መረጃ ብቻ ሰጥተውናል እንጂ ልናገኛቸው አልቻልንም። ግን የእንትንን የዩክሬን government አሁን ያወጣው እንትን አለ። በተቻለ መጠን በከተማ ኬቭም ያላችሁ የትም አትንቀሳቀሱ፣ ባላችሁበት ብትቆዩ ይሻላል። ምክንያቱም እንዳትጎዱ እንትኑ ከጀመረ በኋላ አሁን እነሱ ከደህና ቤታቸው ከመኖሪያ አካባቢ ወጥተው ሲንቀሳቀሱ ያልሆነ የጦር ቀጠና ወይም የጦር መሳሪያ ያለበት ወይም military camp አካባቢ ሊሄዱ ይችላሉ በስህተት እና ሊጎዱ የሚችሉበት ሁኔታ ስለሚኖር በየቤታችሁ ቆዩ ስላለ እኛም ይሄንኑ ነው advice የምናደርገው። ለጊዜው ነገሮች መንቀሳቀስ የሚቻልበት መንገድ ሁሉም ሰው አንድ ላይ መኪና የሚነዳ።